ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሰው መጡ። በዛሬ ቪዲዮ ላይ የአልብሮካምን ጥቅም ነው የምንመለከተው። Camshaft ተብሎ የሚጠራውን ማለት ነው። Camshaft ምን እንደሚሰራ እናያለን። Camshaft ከዚህም በተጨማሪ እንዴት ተደርጎ እንደሚነዳም ጭምር እንመለከታለን። አልብሮካም ወይም camshaft ብለን የምንጠራው ይሄ ነው። ወጥ ሆኖ ነው በዚህ ጋር እንደምንመለከተው። አልብሮካም እንደሚታወቀው በኮሎ ነው የሚነዳው። ይሄው ማየት ትችላላችሁ። ይሄንን ለመንዳት እችኛዋ chain ነው የሚጠቀመው። ይሄ የብረት ሰንሰለት ነው የሚጠቀመው። እንደዚህ ባለ ሰንሰለት ይሄ ኮሎ አልብሮካሙን ይነዳለናል። ይሄ አንደኛው የመንጃ ዘዴ ነው። ስለዚህ crankshaft፣ ኮሎና አልብሮካም በ chain ሊገናኝ ይችላል። ይሄ ለትንንሽ መኪኖች፣ ድሮ ለነበሩ ትንንሽ መኪኖች በ chain፣ ሌሎቹ ደግሞ ከፍ ያሉ መኪኖች ለምሳሌ እንደ 1HZ፣ እንደ ቶዮታ ላንድ ክሩዘር እንደዚህ ያሉት ደግሞ ከዚህ ከ crankshaft ከኮሎ ወደ አልብሮካም የሚሄደው በ belt ይጠቀማሉ። ለምሳሌ ይሄኛውን መኪና ብንመለከት በ belt ነው የሚነዳው። Camshaft ኡ እዚህ ጋር ነው። ይሄ ነው አልብሮካሙ። ይሄን ከፈት አድርጋችሁ ብትመለከቱት ይኸው አልብሮካም። ስለዚህ ይሄንን ለመንዳት የሚጠቀመው ይሄ ደግሞ belt ነው። ጥርስ ያለው ቺንጋ ማለት ነው። Toothed belt ይጠቀማል። 1HZ ብዬ ቀደም ያልኳችሁ ደግሞ ይሄው ለምሳሌ ይሄ 1HZ መኪና ነው። እዚህም ጋር ብንመጣ ይሄ አልብሮካሙ የሚነዳው በቺንጋ ነው። ስለዚህ ሁለት ዘዴዎችን ተመለከትን። ሶስተኛው መንጃ ደግሞ በጥርስ ነው፣ በ gear። ሶስተኛው አልብሮካም የሚነዳበት መንገድ ደግሞ በጥርስ ነው። ለምሳሌ ይሄ የናፍጣ መኪና ነው። እዚህ ጋር ኮሎ አለ። ከኮሎ እዚህ በኩል ደግሞ camshaft አለ። እዚህ ውስጥ camshaft አለ። በተለይ የናፍጣ መኪኖች፣ ትልልቅ ጉልበት ያላቸው መኪኖች በ chain ወይም በ belt ከመንዳት ይልቅ በ gear በጥርስ መንዳት የተመረጠ ነው። ስለዚህ ይሄኛው መኪና ደግሞ ናፍጣ ነው፣ የሚነዳው በጥርስ ነው። አልብሮካም የሚነዳበትን ፍጥነት ስንመለከት በግማሽ ያነሰ ነው። ይሄ crankshaft ሁለት ጊዜ ከዞረ በኋላ ነው ይሄ አልብሮካሙ አንድ ጊዜ የሚዞረው። ለምሳሌ መኪናችን በ1000 ዙር በደቂቃ 1000 የሚዞር ከሆነ camshaft ኡ ወይም አልብሮካሙ ደግሞ 500 ነው የሚዞረው ማለት ነው። Crankshaft ሁሌም እጥፍ ነው የሚዞረው። Camshaft ኡ ደግሞ የ crankshaft ኡን ግማሽ ነው የሚፈጥነው ማለት ነው። በምን አይነት መኪኖች ነው ይሄ? በ four stroke አራት ምት ያላቸው መኪኖች ላይ camshaft ኡ የሚዞረው ከ crankshaft ኡ በግማሽ ፍጥነት ነው። አሁን እዚህ ጋር ማሳያችሁ ይሄ መኪና ባለ አራት ምት ነው፣ four stroke እንደሚባለው ማለት ነው። ስለዚህ camshaft ኡ ሁሌ ከ crankshaft ኡ ግማሽ ነው የሚዞረው ማለት ነው። በዋነኝነት የአልብሮካም ስራ ቫልቭ መክፈት መዝጋት ነው። ይኸው እንደምትመለከቱት እዚህ ጋር camshaft ኡ እችኛዋን ወደ ላይ ብድግ ሲያረጋት እቺ ወደ ላይ ብድግ ትላለች። ወደ ላይ ብድግ ሲል ደግሞ ቫልቭ ይከፈታል። ይኸውላችሁ እሱ እንዴት እንደሚሰራ እስቲ ማየት እንችላለን። Push rod ይባላል ይሄ አስታ የሚባለው። እቺ push rod ዋ ወደ ላይ ብድግ ስትል ይሄ ቫልቭ ይከፈታል። ይኸው። ስለዚህ የ camshaft ዋነኛ ስራ የአየር ማስገቢያና የጭስ ማስወጫ ቫልቮችን በተገቢው ጊዜ መክፈት ነው። አንደኛው ግንባር ቀደሙ ስራ ማለት ነው። እነዚህ ቫልቮች የሚከፈቱትና የሚዘጉት በ camshaft ኡ ነው ወይም በአልብሮካሙ። ተራ በተራ እያንዳንዱ በቅደም ተከተል የሚከፈተው በአልብሮካሙ። ሌላው የአልብሮካም ጥቅም fuel pump ን መንዳት ነው። እቺ የነዳጅ ፓምፕ ነች። ነዳጅ ከሳልባቴዮ ወደ ሞተሩ ስባ የምታመጣ ነች። ይኸው እዚህ ጋር እንደምትመለከቱት የእሷ lever እዚህ camshaft ላይ አልብሮካሙ ጋር ባለ eccentric cam እንለዋለን። በሱ ነው የሚነዳው። ከፍ ያደርገዋል፣ ከዛ ዝቅ ይላል፣ ከፍ ዝቅ ከፍ ዝቅ ከፍ ዝቅ እያለ እዚህ ጋር ያለው ይሄ fuel pump ነዳጅ ፓምፕ እንዲያደርግ ያስችለናል። ስለዚህ ሁለተኛው የአልብሮካም ስራ fuel pump ን operate ማድረግ ነው። Fuel pump ን ማጫወት ነው። እርግጥ አንዳንዶቹ መኪኖች ይህን fuel pump በኤሌክትሪክ ቀይረውታል። ለምሳሌ ዘመናዊዎቹ የ injection መኪኖች እንደዚህ አይነት mechanical fuel pump አይጠቀሙም። ከዛ ይልቅ በኤሌክትሪክ ፓምፕ ነው የሚጠቀሙት። ግን ሌላኛው የ camshaft ስራ አንዳንድ መኪኖች ላይ fuel pump ን መንዳት ነው። ሌላኛው ወሳኝ የሆነ የ camshaft ስራ እሳት ማቀጣጠያውን ማጫወት ነው። ይሄ distributor ይባላል። Distributor ስራው ለእያንዳንዱ ሲሊንደሮች እሳት እንዲደርስ ማድረግ ነው። እሳት እዚህ እየዞረ ያከፋፍላል። በሚገባው ሰዓት ሁሉም ሲሊንደሮች መለኮስ ስላለባቸው እሱን የሚሰራውን ይህንን distributor የሚነዳው አሁንም አልብሮካሙ ነው። ጎንበስ ብለን ስንመለከት ይሄ ከ camshaft ኡ ጋር እንደዚህ ባለ ጥርስ ተገናኝቷል። ስለዚህ camshaft ኡ distributor ኡን ይነዳል ማለት ነው። ይሄ distributor አንደኛ ኤሌክትሪኩን ማብራት ማጥፋት፣ ማብራት ማጥፋት የእሱ ስራ ነው። በሁለተኛ ደረጃ ደግሞ የመጣውን ከቦቢና የመጣውን ከዚህ ከቦቢና የመጣውን ኃይል ለእያንዳንዱ ቤት ማከፋፈል፣ ወደ እነዚህ ቤቶች ማከፋፈል የዚህ የ distributor ስራ ነው። ስለዚህ እሱንም የሚያከናውነው በ camshaft ኡ እየተነዳ ነው። የአልብሮካሙ ጥቅም ነው። ሌላኛው የአልብሮካም ጥቅም ዘይት እንዲደርስ ማድረግ ነው። ለዚህ መኪና የሚያስፈልገው ዘይት የሚነዳው oil pump የሚነዳው በአልብሮካሙ ነው። ይኸው በዚህ ጋር ዞረን ስንመጣ ቅድም distributor ኡን ሲነዳ የነበረው shaft ከዛ ጋር ረዝሞ መጥቶ ይኸው በዛ በኩል እቺን የዘይት ፓምፏን የሚነዳልን አሁንም camshaft ኡ ነው። ስለዚህ አያችሁ አልብሮካም በጣም ወሳኝ የሆኑ ጥቅሞች አሉት። ቫልቮቹን ይከፍታል፣ ይዘጋል። ይኸው ቫልቮቹ የሚከፈቱት የሚዘጉት በሱ ነው። ተራ በተራ ይዘጋል። አሁን ይኸው እዚህ ጋር ጭስ ወጣ፣ ቀጥሎ ነዳጅ ያስገባል። ተራቸውን ጠብቀው የሚነዱት በሱ ነው። የማለስለሻ ዘይት እንዲደርሰው የሚያደርገው አሁንም አልብሮካሙ ነው። ከዚህም በተጨማሪ አንዳንድ መኪኖች ላይ ነዳጅ እንዲደርስ የሚያደርገው አልብሮካሙ ነው። ከዚህም በተጨማሪ ለእያንዳንዱ ሲሊንደር እሳት እንዲደርስ የሚያደርገውም አልብሮካሙ ነው። ስለዚህ camshaft በጣም ብዙ ጥቅሞች ነው ያሉት። Camshaft ኣችን ሁሌ በዘይት መለስለስ አለበት፣ እድሜው ረዥም እንዲሆን ሁሌም ዘይት እንደሚደርሰው እርግጠኛ መሆን እንዳትረሱ። እንደዚህ ካደረግን camshaft ዘይት ከደረሰውና ሲጠገን ከሚደርስ ብልሽት በስተቀር ብዙ ጊዜ የሚበላሽ ነገር አይደለም። ዘይት በደንብ ከደረሰውና ከለሰለሰ፣ ሞተሩ ሳይግል እንዳይግል ተደርጎ ከተነዳ camshaft ሳይበላሽ ለረዥም ጊዜ ሊያገለግል ይችላል። ብዙ ጊዜ የ camshaft ብልሽት የሚያጋጥሙ ሞተር ሲጠገን አንዳንዴ በእንዝላልነት ከታሰረ ሊሰበር ይችላል። በተለይ camshaft ኣቸው ከላይ የሆነ አሉ፣ overhead cam፣ እዛ ቅድም ያሳየኋችሁ የ 1HZ አይነት፣ እሱ ሲታሰር ለምሳሌ ሁሉም ቤቶች እኩል ካልጠበቁ camshaft ኡ በቀላሉ የመሰበር አጋጣሚ ይኖረዋል። ሁሉንም እኩል ማጥበቅ፣ ከዚህም በተጨማሪ ጫና እንዳይኖርበት ማድረግ ነው። እንደዛ አድርገን ስንጠግን በተለይ ጥንቃቄ ካላደረግን የመሰበር አጋጣሚው ሰፊ ሊሆን ይችላል። እና የዛሬ ቪዲዮአችን ይህን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ መሆን እንዳትረሱ። በቀጣይ በሌላ ርዕስ ላይ በርካታ ቪዲዮዎችን ይዘን እንመጣለን። የተሽከርካሪ አካል ክፍሎችን ነው በዋነኝነት የምንተዋወቀው፣ እንዴት እንደሚሰሩ፣ ስራቸው ምን እንደሆነ፣ እንዴት እንደተዋቀሩ፣ እንደዚሁም ልናደርግላቸው ስለሚገቡ ጥንቃቄዎች ጭምር ነው የምንመለከተው። ለዚህ ቻናል አዲስ ከሆናችሁ ቤተሰብ መሆን እንዳትረሱ። እንደዚሁም የ notification እንዲደርሳችሁ notification ማብራት እንዳትረሱ። ሁላችሁም እንግዲህ በሚቀጥለው ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።